ሰላም። ዛሬ እንግዲህ የሚያስጠላውን ጥርሴን ላሳያችሁ ነው የመጣሁትኝ። ጥርሴ በጣም ነው የሚያስጠላው። በጣም፣ እጅግ በጣም፣ እጅግ በጣም ነው የሚያስጠላው። የሆነ በቃ ቅጡ ያጣ ጥርስ ነው ያለኝ። ለምን እንደዚህ የሆነ ዛሬ እንግዲህ ላወራችሁ ነው ይሄንን ቪዲዮ። ይሄ ቪዲዮ ደግሞ የመጀመሪያ ቪዲዮ ነው። ከአሁን በፊት ቀርጬ አላውቅም። እና ጥርሴ ለምን እንደዚህ የሚያስጠላ ሆነ የሚለውን ልነግራችሁ እፈልጋለሁኝ። ይህን ቪዲዮ ለመቀረጽ የፈለግኩበት ምክንያት ምንድን ነው? አሁን brace ስላሳሰርኩኝ በዚያው እንግዲህ ለውጡንም ማየት እና ለውጡን ለእናንተ ማሳየትም ስለፈለግኩኝ ነው። ምናልባት ከተመልካች ውስጥ ጥርስ አያምርም ብሎ የሚያስብ ሰው ሴት ልትኖር ትችላለች እና ሁልጊዜም በዛ confidence የማይሰማት እኔ አንዷ ነኝ። አንድም ቀን እንግዲህ ፎቶ ስነሳም ይሁን ስስቅ አንድም ቀን ጥርሴን ገልጬ አላቅም። ስስቅ ራሱ እንደዚህ ነው እንጂ እንደዚህ ግልጥ አድርጌ ስቄ አላቅም። መቼ ጀመረ መሰላችሁ? ሕፃን እያለሁኝ ተወልጄ ያደግኩትኝ የገጠር ከተማ ነች። እናትና አባቴ በጣም የተማሩ አይደሉም። አባቴ ደህና ነው፣ እናቴ የተማረች አይደለችም። አባቴ ውጭ ውጭ ነው የሚሰራው፣ እናቴ የቤት እመቤት ነች። እና ያው ለልጆቿ የሆነ ጥርስ ቦርሹ፣ ከመተኛታችሁ በፊት ቦርሹ፣ ከምግብ በኋላ ቦርሹ፣ በቀን ሶስት ጊዜ ምናምን የሚል እውቀት የላትም። ስለዚህ ቦርሼ አላደግኩኝም። ግን ሕፃን እያለሁኝ በጣም ለጥርስ የነበረኝ አመለካከት ከፍተኛ ስለነበረ የሆነ በአመድ እንደዚህ የሆነ ጥርስ ወልቆ ሲወልቅባችኋል አይደል? ይሄ የወተት ጥርስ ነው የሚባለው። ትዝ ይለኛል ሰዎች ሲሉ ስለሰማሁኝ ትልልቆቹ አመድ ፈልጌ በአመድ ማለት ነው ከኩሽና ሄጄ አመድ አወጣና አርቀው ነበረ። ከዛ እሷን ደግሞ የወጣችውን ጥርስ ይዣት ስለሰማሁኝ ማለት ነው ጥርሱን ቆንጆ ጥርስ እንዲወጣልሽ ጥርስሽን ጎጆ ቤት የሳር ቤት ላይ ጣዩ ምናምን ይባላል። አይ ጤቱ የእኔን ጥርስ ወደ አንቺ የአንቺን ጥርስ ወደ እኔ ምናምን ብለሽ ወደ በጎጆ ቤት ላይ ጣዩ የሚባል ሲባል ስለሰማሁኝ እንደዛ አደርግ ነበረ። እና ልጅ ሆኜ okay የወተት ጥርስ ወጥቶ ሲያድግ የሚቀጥለው ሲያድግ ጥሩ ጥርስ ነበር የወጣው። ግን ችግሩ ምንድን ነው? ድርብ ጥርስ ሆኖ ወጣ። እዚህ ጋር ሁለት ድርብ እና like እንደዚህ ከንፈሬ እንደዚህ ማለት ነው። በጣም ነበር የሚያስጠላው በእኔ ማለት ነው፣ በህፃን አእምሮዬ ግን አያስጠላም ነበረ። እሱም ብታገስና የሆነ የተማረ ቤተሰብ ምናምን ቢኖረኝ ይሄ እኮ ስታድጊ እንትን ይላል ወይም ደግሞ ካደግሽ በኋላ brace ታሳስሪዋለሽ ከዛ በኋላ ይስተካከላል ምናምን የሚለኝ እውቀት ያለው ትልቅ ሰው ቢኖር አካባቢዬ ይነግረኝ ነበረ። ግን ስላልነበረኝ፣ እሱ እድል ስላልነበረኝ ምንድን ነው ያደረግኩትኝ? ባለችኝ እውቀት ማለት ነው በቃ ድርብ ጥርስ ከወጣ መነቀል አለበት በእኔ ማለት ነው። ከዛ እናቴን በጣም ጥርሴ ድርብ ሆኖ ያስጠላል እና 10 ብር ስጭኝ አልኳትኝ። እና 10 ብር ተቀብዬ እዛ ተወልጄ ያደግኩበት ከተማ ማለት ነው በልምድ የጥርስ ሐኪም የነበሩ ሰውዬ ነበሩ። እሳቸው ቤት ሄድኩኝና አባባ ጥርሴ ድርብ ሆኗል ይውጣልኝ ስላቸው ነይ ቁጭ በይ አሉኝና ለአንድ ጥርስ 5 ብር ትከፍያለሽ አሉኝ። እሺ 10 ብር ይዣለሁ አልኳቸው። ከዛ ሳብ ሳብ ምንም እንግዲህ ጥሩ የሆነ ጥርስ ማለት ምን አይነት ሐኪም ናቸው ሰውየው ራሱ የልምድ ሐኪም ናቸዋ። ለወደፊት የሚመጣውን እንትን አላዩትም ወይም አላሰቡትም፣ አያውቁትምም፣ አልተማሩትም። ሁለት ጤነኛ ጥርሴን አስነቅዬ እቤት መጣው ማለት ነው 10 ብር ከፍዬ። ከዛ በኋላ okay እሺ ምንም አልሆነም፣ ይሄ ጠፋ። ግን ማለት እየቆየ እየቆየ ሲመጣ የሆነ ይሄ ፍንጭት የሆነ ማለት ነው የመካከሉ ክፍት ሆነ ማለት ነው። ከዛ ኬሱ ምንም አልነበረም። ግን ትዝ ይለኛል 18 ዓመት የመጀመሪያ ዩኒቨርሲቲ ተማሪ የመጀመሪያ ዓመት ሆኜ ይሄኛው እዚች ጋ ያለችው ጥርሴ ደግሞ ተቦረቦረች እና በጣም ነበር የሚያመኝ። ከዛ በኋላ እሱንም የሆነ ያ ወደ ከኔ ከተወልጄ ካደግኩበት ከተማ ተለቅ ያለች ከተማ አለች ከኛ ትንሽ ኪሎ ሜትር ሄዶ እዛ ለእረፍት እስኪ እዛ እንኳን የተሻሉ ቢሆኑ ብዬ ማለት ነው ከኔ ከገጠር ከተማ ማለት ነው። እዛም ሲሄጄ እንደ መሙላት የተቦረቦረውን እንደ መሙላት ሐኪሙ ምንድን ነው ያደረገው? እሱንም ንቅል። ስንት ጥርስ አጣው? ሶስት ጥርስ። እስከ 18 ዓመቴ ማለት ነው። ሶስት ጥርስ አጣው። ከዛ እዚህ ጋር አሁን አንድ ሸራፋ ሆኜ እዚህ ጋር ክፍተት አለኝ። በቃ ከዛ ጀምሮ እንግዲህ ማለት ነው confidence እየላሸቀ መጣ ማለት ነው። ከዛ ሁልጊዜ ስስቅ አፌን ሸፍኜ ስናገር የሆነ ማለት በቃ የሆነ confidence የሚባል ነገር አልነበረኝም ማለት ነው። ጠፋ ሁሉም። እና ሁል ጊዜ እንትን ነኝ፣ የሰዎችን መልክ ሳይ፣ የሴቶችን መልክ ሳይ በአንድ ነገር ነው የምቀናው ከሴት ልጅ፣ በሌላ በምንም ነገር አልቀናም። የሆነ አፍንጫዬ ቀጥ ያለ ባይሆንም ቢሆንም ምንም እሱ አያስቀናኝም። አጭር ነኝ ቁመቴ፣ እሱ ራሱ አያሳስበኝም። ከሴት ልጅ በቃ በጣም የሚያስቀናኝ ምንድነው? ጥርሷ ነው። የመጀመሪያ የማየው ራሱ ሴትን ፀጉሯን ምኗን ምናምኗን አይደለም፣ ጥርሷን ነው የማየው። በጥርስ ብቻ ነው የምቀናው፣ ምክንያቱም የኔ ጥርስ ስለሚያስጠላ ማለት ነው። እንደዛ ሆኖ ቆየ። ከዛ ይሄ ሸራፋ ሆነ፣ ይሄ እዚህ ጋር gap ተፈጠረ፣ ክፍተት ተፈጠረ እያልኩኝ የሶስተኛ ዓመት የአራተኛ ዓመትና ዩኒቨርሲቲ ተማሪ እያለን እንትን ነበር ለማጥናት ሌሊት ለመንቃት ብለን ማለት ነው ቡናና ኮካኮላ እየቀላቀልን፣ እንዲሁም የሆነ ሰዓት ላይ እንዲያውም ምንድን ነው የቡና ቆሎ ራሱ፣ ቡና ፍሬው አለ አይደል ተቆልቶ፣ እሱን ራሱ በቃ እንቆረጥም ነበረ ለመንቃት ማለት ነው ፈተና አካባቢ ላይ። እና እንደዛም ሆኖ ራሱ አልቦርሽም። የዩኒቨርሲቲ ተማሪም ሆኜ እንኳን የሆነ እውቀቱ ማለት ከህፃንነት ጀምሮ የተዋሃደ ነገር ስላልሆነ፣ ግን of course ያ የዩኒቨርሲቲ ተማሪ ያለሁኝ መቦረሽ ጀምሬያለሁኝ። ግን የሆነ በልቼ ቶሎ ጣፋጭ ነገር በልቶ ወዲያው መቦረሽ ወይም ደግሞ ከመተኛቴ የሆነ በቃ እሱ እውቀቱ አልተዋሃደብኝም እና የምቦርሽበት ሰዓት ራሱ ትክክለኛ ሰዓት አልነበረም። የማልቦርሸው ደግሞ በትክክለኛው ሰዓት፣ መቦረሽ ባለብኝ ሰዓት አልቦርሽም፣ ማልቦረሽ ባለብኝ ሰዓት ደግሞ ቦርሻለሁኝ እና ምንም ጥቅም አልነበረውም ማለት ነው። ከዛ እያለ ይመስለኛል የሆነ የሶስተኛ ዓመት ተማሪ ምናምን እያለሁ ደግሞ I think ብቻ በተመሳሳይ ብዙ አሁን አላስታውሰውም፣ ሁለት ጥርስ ደግሞ ወጣ እዚህ ጋር ማለት ነው። እዚህኛውም እንደዚህ ተቦረቦረና በጣም ነበር የሚያመኝ፣ እጅግ በጣም ነበር የሚያመኝ። ጥርስ ህመም የሚባለው እኔ በደንብ አውቀዋለሁኝ። እሱንም እንደዛው ሐኪም ቤት ሲሄድ ይሄኛውም አዲስ አበባ ነው እንደ መሙላት፣ እሱንም ንቅል ንቅል ማለት የተቦረቦረች እኮ ትንሽ እኮ ነች፣ መሙላት ይችሉ ነበር። ግን እሱም አዲስ አበባ እንኳን የተሻሉት እንኳን የተባሉት ማለት ነው ከገጠር እነሱም አላወቁም። ንቅል ንቅል ስንት ጥርስ አጣው ማለት ነው? ሁለት፣ ሶስት፣ አራት፣ አምስት ጥርስ። ከዛ እንደዛ እያለ አሁንም በሚቀጥለው ደግሞ እዚች ጋር ተቦረቦረ ማለት ነው። እዚች ጋር እሷንም አወጣ። ስንት ጥርስ? ስድስት ጥርስ። እንግዲህ 22 ዓመት እስከሚሞላኝ ድረስ ማለት ነው ስድስት ጥርስ አጣው ማለት ነው። ስድስት ማለት የትልቅ የአዋቂ ጥርስ ማለት ነው፣ የህፃንነቴን ጥርስ አይደለም። ስድስት ጥርስ አጥቼ ከዛ ከ22 ዓመት በኋላ ደግሞ የባሰ confidence ኤ የባሰ እየላሸቀ እና በቃ መጨረሻ እየወረደ መጣ ማለት ነው። Yeah፣ እና አላማ ነበረኝ። እግዚአብሔር አንድ ቀን፣ ብር ስላልነበረኝ እኮ ነው ማለት ቤተሰቦቼም ለእኔ ጥርሴን የማሰራት አቅም አልነበራቸውም። ግን ሁልጊዜ እግዚአብሔር አንድ ቀን ትልቅ ደረጃ ስደርስ፣ የሆነ ብር ሳገኝ፣ እግዚአብሔር በብር ሲባርከኝ ብሯን አጠራቅሜ ጥርሴን አሳስራለሁ የሚል አላማ ነበረኝ እና ያንን አላማ ነው አሁን ከ4 ወር በፊት እግዚአብሔር ያደረገልኝ እና እግዚአብሔርን እጅግ አድርጌ አመሰግነዋለሁ ለዛ ስላበቃኝ። እና አሁንም ይሄ ደግሞ ማለት ይሄ brace ኡ ያስተካክለውና አንድ ቀን ደግሞ እግዚአብሔርን በቃ የማመሰግንበት ቀን አብልጬ ማለት አሁንም አመሰግነዋለሁ። አሁን አላመሰግነውም ማለት አይደለም። እግዚአብሔርን የማመሰግነው በጥርስ፣ በፀጉር ወይ በመልክ አይደለም። እግዚአብሔርን የማመሰግነው ዋናው አንዱ ትልቁ የምስጋናዬ ምክንያት ምንድን ነው? ኢየሱስ ክርስቶስ የኔን ኃጢአት እራሱ ላይ በመጫን በቀራኔው መስቀል ላይ ከዛሬ 2000 ዓመት በፊት በእኔ ቦታ ሞቱን የኔን ሞት ስለሞተልኝና ምሕረት ስላደረገልኝ፣ ይቅርታ ስላደረገልኝ በቃ እሱ ነው የኔ ትልቁ የምስጋና ርዕስ በህይወት ዘመኔ ሁሉ። ሌላው ትርፍ ነው። እውነት ለመናገር እንዲሁ ያው ሰው ስለሆንን የሆነ confidence ምናምን ምናምን እንደውም አንዳንድ ጊዜ ሁሉ አስባለሁኝ በጣም ብዙ ብር ነው አሁን ይሄንን brace ለማሳሰር በጣም ብዙ ብር እና አንዳንድ የራሱ የሆነ ጭንቅላት ያስባል። ትክክል ነው ግን የወሰንኩት ውሳኔ? ስንት ሰው አለ ምግብ በልቶ በቀን ሶስት ጊዜ በልቶ ማደር የማይችል ስንት ሰው አለ። እኔም ችግርን አይቼ ነው ያደግኩትኝ እና ይህን ሁሉ ብር አሁን ጥርስ ላይ፣ አንድ ቀን ሁሉም ሰው ይሞታል አይደል? እኔም አንድ ቀን እሞታለሁ። ይሄ ስጋ አንድ ቀን ወደ አፈር ይመለሳል። ይሄም ሁሉ በቃ እንትን ይላል፣ ይበሰብሳል። ለሚበሰብስ ነገር ለምንድን ነው ይህን ሁሉ ብር የማወጣው እልና ይሆናል አይደል? ያ እንትኑ አለ፣ ግጭቱ አለ ጭንቅላቴ ውስጥ። ግን no፣ እግዚአብሔርን በቃ እንደዛ አያስብም። እግዚአብሔር እኔም ደስ እንድሰኝ እኮ ይፈልጋል። እኔም ጥርሴ አምሮ በቃ ለዛ ነው እኮ የባረከኝ። እግዚአብሔርንም ይህንን አጋጣሚና እድል የሰጠኝ ለዛ ነው ብዬ አስባለሁኝ። እና yeah፣ እንደዚ አይነት ግጭት አለ። ብቻ ያው ተስተካክለው ከዛሬ 2 ዓመትም ሊሆን ይችላል፣ 2 ዓመት ሁሉ ሊወስድ ይችላል ብለዋል። ወይም 1 ዓመት ከ6 ወር ማለት ቶሎ እንትን ካለ ማለት ነው። ምንድነው ሀሳቡ? እቺ እዚህ ጋ ያለችው እቺን አሁን በሚቀጥለው ቀጠሮ አስወጣዋለሁኝ። እና ቆይ ከታሰረ ግን የመጀመሪያው ውጤት ያየሁት ምንድነው? እዚህ ጋር የነበረው ፍንጭት ደፈነ ቶሎ ብሎ። ግን እስካሁን እንደዛም ሆኖ ግን ካስተዋላችሁ ይልሽ centered አይደለም። ይሄ እንዲህ እኮ ነው መሆን ያለበት። እቺ መሀል ላይ ያለችው እቺ በአፍንጫችን እንደዚህ ትክክል ነው መሆን ያለባት። ግን የኔ እንደዛ አይደለም። Still የሆነ የተንሻፈፈ ነገር አለው። ወደዚህ የሆነ ሽፍፍ ያለ ነገር አለው። እና ይሄኛው ምንድን ነው ይሄኛው ፍንጭት ሲገጥም እዚህ ጋር ደግሞ ሌላ ፍንጭት ተፈጠረ ማለት ነው። ግን ሀሳቡ ምንድነው? እዚህ ጋር ሙሉ የላይኛው ሙሉ ጥርስ ነው ያለኝ፣ ከዚች ውጭ ሁሉም አለ። እና ምንድን ነው የሚያደርጉት? ይሄኛውን ሲያስወጡት next የኔ ጥርስ ስላልሆነ እሱን ሲያስወጡት ከዛ ያለው እየተሳበ እየተሳበ እየተሸገሸገ ማለት ነው ይሄን ይደፍነዋል። ከዛ ይሄን ይደፍነዋል። እችኛዋ ደግሞ gap ከዚህ ያለው ይሳብና ይደፍነዋል ማለት ይሄኛው ሙሉ በሙሉ ድፍን ይላል። ታችኛው ያለችው እቺ አንድ ስለሆነች ይሄኛው የታችኛው በጣም ሽግሽግ ያለ ነው። ጥርሴ በጣም የተደራረበ ነው፣ የሆነ በጣም ብዙ ነው እና እሱ ቀጥ ቀጥ እንዲል ሲስቡት ማለት ነው ያው እየተሸገሸገ እዚች ጋር ያለችውን አንዷን ጎደሎ ይሞላል ማለት ነው። እዚችኛዋን በቃ ይሞላል ብላለች ሐኪሟ። ችግሩ ምንድን ነው? ሁለት ነው እዚህ ጋር ያለኝ ጋር የምታዩት ብረት በነገራችን ላይ እንትን ነው እንዲቆም ብለው ዝም ብለው በብረት የሆነ ቀለበት አድርገውን ይሄኛውን ምንድነው bracket ኡን እዛ ጋር ለማስቀመጥ ማለት ነው። ያለ ብረቱ ማለት ያለ ቀለበቱ መቆም ስላልቻለላቸው ነው ያን ያደረጉት። እዛ ጋር ታዩት። ከዛ ያ ስለዚህ እዚህ ያለ ሁለቱ gap ኡ እዚህ ጋር ያለ ሁለቱ ሙሉ በሙሉ አይደፍንም። ግን ያው ሲሳብ ሲሳብ ቢያንስ እስከ ተወሰነ ድረስ ይሄድና ትንሽዬ የሆነች ትንሽ gap ልትኖር ትችላለች። በቃ እንደዛ ነው እንግዲህ ፕላኑ ማለት ነው። እግዚአብሔር እንደዚያ አድርገው፣ አሜን። በእውነት እንደዚያ አድርገው። በቃ እንግዲህ ምንድን ነው ያለውን የሚቀጥለውን ለውጡን ምናምኑን እየቀረጽኩኝ አሳያችኋለሁኝ። ይሄ የመጀመሪያ ቪዲዮ ነው። ስላያችሁኝ ልኝ በጣም አመሰግናለሁ። እግዚአብሔር ይባርክልኝ። ጌታ ይባርካችሁ። መልካም ጊዜ። በሚቀጥለው ጊዜ እስከምንገናኝ ቻው።